እንደ ሀገር የኮሮና ቫይረስን ለመከላከል በሚደረገው ርብርብ ውስጥ የተለያዩ ተቋማትና ድርጅቶች በቁሳቁስና በገንዘብ ለጤና ሚኒስቴር ድጋፍ እያደረጉ መሆኑ ይታወቃል። በትላንትናው ዕለትም አራት የተለያዩ አካላት ለጤና ሚኒስቴር ድጋፍ አድርገዋል። ድጋፉ ለሕክምና ባለሙያዎች የሚያግዙ ቁሳቁሶች መሆኑንም በመርሃ ግብሩ ላይ ተመላክቷል። በጀርመን ፍራንክፈርት የሚገኘው ሐመረ ብርሃን ቅዱስ ገብርኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ለኮቪድ መመርመሪያ የሚሆን መሳሪያን ድጋፍ አድርገዋል። ያደረጉትንም ድጋፍ በዚሁ ለተወከሉት በብፁዕ አቡነ ናትናኤል አማካኝነት ድጋፉን አስረክቧል። የመመርመሪያ ማሽን በገንዘብ 1.2 ሚሊዮን ብር በላይ ወጪ የተደረገበት ዘመናዊ ማሽን መሆኑም ተገልጿል። ይህም እንደ ሀገር የመመርመር አቅምን የሚያሳድግና ኮቪድን ቢጠፋ እንኳ እንደ HIV ላሉ በሽታዎች መልሶ መመርመር የሚያስችልም ጭምር መሆኑን በርክብክብ ወቅቱ ተነግሯል። ሌላኛው የአራ ዳሎል የተባለ ኩባንያ በተለያዩ የማዕድን ስራ ላይ የተሰማራ ሲሆን ለሕክምና ባለሙያዎች የሚያስፈልጉ 124,800 የሚሆን ማስኮችን ድጋፍ አድርጓል። እንደዚህ ያለው ድጋፍ ከዚህ ቀደምም ኩባንያው ባለበት አፋር ክልልም ለጤና ተቋማት ድጋፍ ማድረጋቸው ነው የተነገረው። በሶስተኛነት የኔታ ቤት የተሰኘው ተቋም በቤልጅየም የሚገኝ ሲሆን በኢትዮጵያ ልጆች ቴሌቪዥን የተለያዩ የልጆች ፕሮግራም የሚሰራ ተቋም ነው። ከፖርቶን ፋርማ ሶሉሽን ጋር በመተባበር ለሕክምና ባለሙያዎች የሚውል 74,800 የሚሆን surgical ማስኮችን ድጋፍ አድርጓል። በአራተኛነት ደግሞ ድጋፍ ያደረገው ፔርውድ ፐልፕ ፔፐር ፓኬጂንግ PLC ሲሆን ከ30 ሺህ በላይ የሚሆን surgical ማስኮች፣ 9 የሙቀት መመርመሪያ መሳሪያዎች እንደዚሁም ለጤና ባለሙያዎች የሚሆን የመከላከያ ልብሶችን እገዛ አድርጓል። ድጋፉን የተረከቡት የጤና ሚኒስትር ዶክተር ሊያ ታደሰም በሁሉም አካላት ያደረጉት ድጋፍ የኮሮና ቫይረስን ለመከላከል በሚደረገው ጥረት ውስጥ ጉልህ ሚና እንዳለው ገልጸው ድጋፉ ላደረጉ አካላትም ምስጋናቸውን አቅርበዋል።
ይህ ችግር ከተከሰተ ጀምሮ እንደ ሀገር በርካታ ርብርብ ሲደረግ እንደነበረ ይታወቃል። የዛም እንግዲህ ትልቁ አካል ሁሉም የግሉም ሴክተር ግለሰቦችም፣ ተቋማትም፣ የተለያዩ ተቋማትም ይሄ ችግር የእኔ ችግር ነው በማለት የሚችሉትን ለማድረግ በገንዘብም፣ በአይነትም፣ በእውቀትም ጊዜያቸውንም በመስጠት በተለያየ መንገድ ድጋፍ እያደረጉ ይገኛሉ። ዛሬም የዚሁ አካል የሆነው የተለያዩ ድጋፎችን የተቀበልንበት ቀን በመሆኑ እጅግ ደስ ብሎናል። ዛሬ ድጋፍ ያደረጋችሁልን ተቋማት ሁሉም አሁንም ቀጣይ በሆነው ያው ገና ያልተሻገርነው ወረርሽኝ ውስጥ ያለነው ድጋፋችሁ እንደሚቀጥል በጋራም ብዙ ነገር እንደምንሰራ እምነቴ ነው። ማህበረሰቡም እንግዲህ በአጠቃላይ አሁን ያለንበት ወቅት ይበልጥ ጥንቃቄና ይበልጥ ከዚህ ቀደም ከነበረን ይልቅ በጋራ መስራት፣ ተባብረን ይሄን ወረርሽኝ መከላከል፣ እንደዚሁም የመከላከል እርምጃዎቹ ቀላል የሆኑት ብዙም ለእያንዳንዳችን ለመተግበር ብዙም የማይከብዱ ነገር ግን በየቀኑ ደግሞ ሳንሰለች ማድረግ የሚገባን ይሄንን ጊዜ እስክንሻገር የመከላከል ስራዎቹን አሁንም አጥብቀን እንድንቀጥል ለሁላችሁም አደራ ለማለት እወዳለሁ። ይሄን ጊዜ ተሻግረን የተሻለ ከዚህ ከወረርሽኝ ውስጥ የተማርናቸውን ጥሩ ነገሮች ይዘን የተሻለ ነገር ገንብተን የምናልፍበት ጊዜ እንደሚሆን እምነቴ ነው። ሁላችሁንም አመሰግናለሁ።